የእንግሊዝ ፕሪምየር ሊግ ክለቦች በተጠናቀቀው የክረምት የዝውውር መስኮት ለአዳዲስ ፈራሚዎች የምንጊዜም ወጪ ሪከርድን ሰብረዋል። ሊቨርፑል አዲስ የዝውውር ሪከርድ እያስመዘገበ ባለበት ወቅት የፕሪምየር ሊግ ወጪ ከ3 ቢሊዮን ፓውንድ አልፏል። የፕሪምየር ሊግ ክለቦች በክረምቱ የዝውውር መስኮት ለአዳዲስ ተጫዋቾች በድምሩ 3.087 ቢሊዮን ፓውንድ ኢንቨስት አድርገዋል ሲል footballtransfer.com ዘግቧል። ሊቨርፑል በዝውውር መስኮቱ ከፍተኛውን የአንድ ክለብ ወጪ 415 ሚሊዮን ፓውንድ በማስመዝገብ አዲስ ሪከርድ አስመዝግቧል። ቼልሲ ከተጫዋች ሽያጭ 288 ሚሊዮን ፓውንድ መልሶ በማግኘቱ በዚህ ክረምት ጥሩ የዝውውር ሂሳብ አግኝቷል። የፕሪምየር ሊጉ ክለቦች በተጠናቀቀው የክረምት የዝውውር መስኮት ለአዳዲስ ፈራሚዎች የምንጊዜም የወጪ ሪከርድን ሰብረዋል። የ footballtransfer.com ን መረጃ በማጣቀስ 20ዎቹ የእንግሊዝ ቡድኖች በዝውውሮች ላይ የሚያስደንቅ 3.078 ቢሊዮን ፓውንድ ከፍለዋል። ይህ አሀዝ ካለፈው ወቅት ጋር ሲነጻጸር ከፍተኛ ጭማሪንም ያሳያል። እርሱም 1.96 ቢሊዮን ፓውንድ ለማነጻጸር በሴሪኤ፣ ላሊጋ፣ ቡንደስሊጋና በሊግ አንድ ክለቦች የተገኘውን ድምር ወጪ ከፕሪምየር ሊጉ አጠቃላይ ጋር ሊመጣጠን አልቻለም። ሊቨርፑል በአንድ የዝውውር መስኮት ከፍተኛ ወጪ አውጥቷል። የመርሲሳይዱ ክለብ የማርክ ጉሄን ዝውውር ማጠናቀቅ ባይችልም በ2023 የዝውውር መስኮት 400 ሚሊዮን ፓውንድ በማፍሰስ ቼልሲ ካስመዘገበው ሪከርድን በልጧል። ቼልሲዎች የራሳቸውን ቡድን ሲያጠናክሩ በክረምቱ 288 ሚሊዮን ፓውንድ የተጫዋች ሽያጭ በማሰባሰብ ሪከርድ አስመዝግበዋል። ይህ ፍሰት የምዕራብ ለንደኑ ክለብ አዲስ መጪዎችን በባንክ እንዲያደርግ ብቻ ሳይሆን የዝውውር ሂሳብ በአዎንታ የተጣራ ወጪ እንዲያጠናቅቅም አስችሎታል። ይህም ትርፍ 3 ቢሊዮን ፓውንድን አስመዝግቧል። የሊቨርፑል ከፍተኛ የዝውውር ወጪ በከፊል በከፍተኛ የዝውውር ገቢ ተሽሯል። ይህም ማለት ክለቡ የተጣራ የወጪ ሰንጠረዥ የበላይ አልሆነም። የተጣራ ወጪያቸው 228 ሚሊዮን ፓውንድ ደርሷል። አርሰናል በወጪ በአጠቃላይ 248 ሚሊዮን ፓውንድ በማስመዝገብ ሊጉን መርቷል። በእንግሊዝ ፕሪምየር ሊግ በታሪክ በአንድ ክረምት ከ3 ቢሊዮን ፓውንድ በላይ ለዝውውር ሲወጣ ይህ ለመጀመሪያ ነው። በእንግሊዝ ፕሪምየር ሊግ በዝውውር በአጠቃላይ 153 ተጫዋቾች ዝውውር ተካሂዷል። የጣሊያን ሴሬ በዝውውር መስኮቱ 1 ቢሊዮን ዩሮ በላይ አውጥቷል። የስፔን ላሊጋ በታሪክ ካወጣቸው ከፍተኛ ገንዘብ 700 ሚሊዮን በታች አውጥቷል። በዚህም መሰረት የእንግሊዝ ፕሪምየር ሊግ ቀዳሚው ሲሆን ጣሊያን ሴሪኤ፣ ጀርመን ቡንደስሊጋ፣ ስፔን ላሊጋና የፈረንሳይ ሊግ አንድ ይከተላሉ። ማንቸስተር ሲቲ በመጨረሻው ቀን አዲስ ግብ ጠባቂ ለማግኘት ወደ ዝውውር ገበያው በመግባቱ እንዲሁም ግብ ጠባቂ በማስፈረሙ ለአሰልጣኝ ፔፕ ጋርዲዮላና ለቡድናቸው አሳሳቢ መሆኑ ተነገረ። የክረምቱ ፈራሚ ጄምስ ትራፎርድ በዚህ የውድድር ዘመን ሶስቱንም ጨዋታዎች የጀመረ ሲሆን እሁድ ዕለት በብራይተን ሽንፈት ከገጠማቸው የሲቲ ተጫዋቾች መካከል አንዱ ነበር። ነገር ግን እንግሊዛዊው አሁን የጂያንሉጂ ዶናሩማን መምጣት ተከትሎ በተቀያሪ ወንበር ላይ ሊቀመጥ ይችላል ተብሏል። ኤደርሰንን ለፌነርባቼ በመሸጥ ሲቲና ጋርዲዮላ ጣሊያናዊውን ኢንተርናሽናል ከፓሪስ ሴን ዠርሜን በ26 ሚሊዮን ፓውንድ በማምጣት በውድድር ዘመኑ መጀመሪያ ላይ ያለውን ቡድን ለማነቃቃት ጥረት አድርገዋል። ሲቲ የፕሪምየር ሊጉን season በወልቭስ 4-0 በማሸነፍ የጀመረ ሲሆን ኋላ ላይ ግን በቶተንሃምና በብራይተን ሽንፈት ገጥሞታል። አሁን ላይ ጋርዲዮላ የክረምቱ ወጪው ከ180 ሚሊዮን ፓውንድ በላይ ደርሷል። ነገር ግን የቡድኑን ችግር ለማስተካከል ዶናሩማን ማስፈረሙ ይታወቃል። የፕሪምየር ሊጉ ቡድኖች ወደ ዓለም አቀፍ ረፍት ያቀናሉ። ነገር ግን እሁድ ሴፕቴምበር 14 ከማንቸስተር ዩናይትድ ጋር ወሳኝ ግጥሚያ ይጠብቃቸዋል። የቀያይ ሰይጣኖቹ አለቃ ሩበን አሞሪም በችግር ውስጥ ያለ አሰልጣኝ ቢሆንም ቡድናቸው ግን ከጋርዲዮላ በአንድ ነጥብ በልጦ ይገኛል። ማንቸስተር ዩናይትድን ከካራባኦ ካፕ ያሰናበተው ግሪምስቢ ታውን በጨዋታው መግባት የሌለበትን ተጫዋች በማሰለፉ ቅጣት ተላለፈበት። ግሪምስቢ ታውን በካራባኦ ካፕ መግባት የሌለበትን ተጫዋች ስላሰለፈ 20 ሺ ፓውንድ ቅጣት የተላለፈበት ሲሆን 10 ሺ ፓውንዱን መክፈል አለበት። የተቀረውን 10 ሺ ፓውንድ ግን እስከ ውድድር ዓመቱ መጨረሻ ድረስ ታግዷል። ጥሰቱ የተፈጸመው በካራባኦ ካፕ ሁለተኛ ዙር ጨዋታ ከማንቸስተር ዩናይትድ ጋር በተደረገ ጨዋታ ላይ ሲሆን በዚያ ጨዋታ ግሪምስቢ 12 ለ11 የፍጹም ቅጣት ምት አሸንፏል። ተጫዋቹ ክላርክ ኦዶር መሰለፍ ያልነበረበት ምክንያት ደግሞ ክለቡ የተጫዋቾቹን ምዝገባ ከጨዋታው አንድ ቀን ቀደም ብሎ ከቀኑ 12 ሰዓት ላይ መደረግ ሲገባው በ12 ሰዓት ከ01 ላይ መላኩ ነው። ክለቡ ራሱ የጥፋቱን ነገር ጨዋታው ከተጠናቀቀ በኋላ በነጋታው ሪፖርት አድርጓል። የእንግሊዝ ፉትቦል ሊግ EFL ቦርድ ክለቡ ሆን ብሎ ሕግ እንዳልጣሰና ክለቡ ወደፊት ተመሳሳይ ነገር እንዳይፈጠር እርምጃዎችን መውሰዱን ገልጿል። የ10 ሺ ፓውንድ እግዱ ግን ክለቡ ከዛሬ ጀምሮ እስከ 2025/26 የውድድር ዘመን ፍጻሜ ድረስ በሌላ የሊግ ውድድር ላይ ብቁ ያልሆነ ተጫዋች ካሰለፈ የሚከፈል ይሆናል።